እሺ፣ ሰላም ብያለሁ።
እንኳን ደህና መጣ።
ስላየው ደስ ብሎኛል።
እሺ፣ እንኳን ደህና መጣ።
እንኳን ደህና ቆየኝ። በድምፅ ነበር የማውቅህ፣ አሁን እንደዚህ በቪዲዮ አየሁህ።
እሺ። እኔም እንግዲህ እንዲሁ በምንድን ነው የሚባለው በስም አውቄሃለሁ እና አንድ ሰው ሲያስተዋውቀኝ በደንብ አልሰማሁም ነበር እና ከዛ reformer ያለ መስሎኝ ነበረ እና እንግዲህ ምናልባት ከነ ማርቲን ሉተር ከነ ጆን ካልቪን ቀጥሎ የመጣ ነው እንዴ ብዬ አልኩት። አይ አይ እሱ ሪሙቨር ነው አለኝ።
እሺ፣ ያው ሰሞንኛ አንድ እየተነሳ ያለ issue አለና ይሄ ኢየሱስ ክርስቶስ በምድር ላይ ማን ነበረ የሚል ማለት ነው። እና ያው ታውቀዋለህ፣ የወንጌላውያን አማኞች ካምፕ ፍጹም አምላክ ፍጹም ሰው የሚለውን ሀሳብ ነው እንትን የሚለውና ያ ደግሞ በጣም ጥያቄ ከፈጠረባቸው ያው ወንጌላውያን አማኝ ውስጥ ተወልጄ ነው ያደግኩትና እንዴት ሊሆን ይችላል በሰውነቱ experience የሚያደርጋቸውን ነገሮች አምላክም nature አብሮ ኖሮ መፍራት እንዴት ሊፈጠር ይችላል? መስቀል ላይ ሲሞት መሞት የሚባለው ነገር ያ ኢሟቲ የሆነው ተፈጥሮ አምላክነት በዛ አካል ውስጥ እያለ ድራማ አይደለም ወይ የሚል ጥያቄዎችን እያነሳን ያው እንግዲህ ሊመለስልን አልቻለም። በጣም ደጋግመን ነው ያነሳ ነው እና ከእናንተም ወገን የሆኑ እህት ወንድሞች መጥተው የመነጋገሩ ነገር አለ። ግን አሁን እሱን ሳይሆን ቅድም ስታነሳው ከነበረው ኢየሱስ ክርስቶስ ዘላለማዊ አምላክነትና አባትነት አንጻር በምድር ላይ ደግሞ ወንድ ልጅ ነው የእግዚአብሔር ልጅ ተብሏል እና ሁለቱ ነገሮች እንዴት ይታረቃሉ የሚለውን ደግሞ ላንሳ ለአሁኑ።
በጣም ጥሩ ጥያቄ ነው።
የእግዚአብሔር ልጅነቱና ዘላለማዊ አምላክነትና አባትነቱ እንትን አይልም ወይ? እርስ በርሱ ሊጋጭ አይችልም ወይ? እንዴት እናስማማዋለን?
ሪሙቨር በጣም ነው የማመሰግነው። በመጀመሪያ እኔ መጀመር የምፈልገው የሆነ ጊዜ መጥቼ ያው እኔ መምጣት የምችለው ቅዳሜ በቅዳሜ ብቻ ስለሆነ ብዙ አልተመቸኝም። ግን አንድ ጊዜ ሊሆን ይችላል መጥቼ ነበረ የሆነ time አግኝቼ በጣም ነው ያደነኩት የእናንተን ይሄ ድፍረቱ መምጣቱ። ምክንያቱም ሰዎች ይህን የግድ ማለት አለብኝ አንተን አግኝቼ እንደዚህ አይነት ድፍረት እንዳይኖር ሰዎች የእግዚአብሔርን ቃል እንዳያጠኑ የእግዚአብሔርን ቃል እንዳይፈትሹ አንድ በጣም ትልቅ ማነቆ ተደርጎ የሚጠቀሙበት ነገር አለ። እነሱም ወደው አይደለም። እኔ በኋላ ላይ እኔም እንደተረዳሁት ከሆነ እነሱም ወደው አይደለም፣ እነሱም እንደዛ እንዲሆኑ ተደርገው የተያዙበት ሁኔታ አለ። ይሄ የሆኑ ሰዎች መጽሐፍ ቅዱስን በቃ የጨረሱና እንትን ያሉ ሰዎች ተደርገው ስማቸው የተለያየ ስም አባቶች እንደዚህ ምናምን ስም ይሰጣቸዋል። ከዛ scholars አንዳንዴ እንደዛም የሚባሉ አሉ እና ምንም liberty በቃ የእግዚአብሔርን ቃል አንተ አይተህ መጽሐፍ ቅዱስን አይተህ መጽሐፉ በሚለው መንገድ ሳይሆን የሆኑ ሰዎች እንደዛ ያሉት ነገር ካለ በነዛ ሰዎች ነው በቃ ስታንዳርዱ የሚቀመጠው፣ በመጽሐፍ ቅዱስ ሳይሆን በሰዎች ስታንዳርድ የመቀመጥ ሁኔታ አለ እና በዛ ውስጥ ሰዎች ስላሉ የእግዚአብሔር ቃል ምን ይላል የሚለውን ለመፈተሽ በጣም አስቸጋሪ የሆነ ዘመን ላይ ነው ያለነው። በጣም ሰዎች የእግዚአብሔርን ቃል አይተው ቃሉ በሚለው መንገድ ለመሄድ በጣም እየተቸገሩ ያሉበት፣ ያንን ሰብሮ መውጣት በጣም ከባድ ነው። በጣም የተለየ ለእግዚአብሔር ቃል ምን ይላል? አንድ ሐዋርያ ስራ ላይ ምን ይላል? እኛ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባናል የሚል ቃል አለ።
ሐዋርያት ሥራ ምዕራፍ 5 ላይ ይመስለኛል ያለው። ከሰው ይልቅ ለእግዚአብሔር እንደዛ አይነት ውሳኔ እንደዛ አይነት ጭካኔ ከሌለ በስተቀር ከዛ box ውስጥ መውጣት በጭራሽ አይቻልም። መጽሐፉ ቢልም እንኳን እንደዚህ ብሎ የፈታ አባት አለ ወይ ትባላለህ። እንደዚህ ብሎ ያለ scholar አለ ወይ? መጽሐፉ ይላል ወይ አይደለም። እንደዚህ ተብሎ የተፈታ scholar አለ ወይ እንትን አለ ምን ተብለህ በሆኑ በነዛ ሰዎች ነው የምትታሰረው እንጂ በመጽሐፉ ልክ አይደለም። እና ከዛ box ውስጥ መውጣት በጣም ከባድ ነው። እና ከዛ የወጣ ነገር necessarily እኔ ልክ ነው ብዬ ከመጽሐፍ ቅዱስ አንጻር ከማስበው ጋር ሙሉ የሚስማማ ነገር ስለሰማው አይደለም እዛ እናንተ ጋር መጥቼ፣ ግን ከዛ box የወጣ አስተሳሰብ እየሰማሁ ነው። መጽሐፉ የሚለውን ነገር ለማየት የምታደርጉት በቃ መጽሐፉ እኮ ነው የሚለው ምናምን የሚለውን ነገር የምታደርጉትን ነገር አይቼ በጣም ነው ደስ ያለኝ። ይህንን ቀጥሉ፣ በርቱ ነው የምለው። Necessarily ከማንም ጋር መስማማት አይጠበቅባችሁም። ግን የእግዚአብሔርን ቃል በደንብ እንድታዩ እንድትፈትሹ አበረታታለሁ። ማንም ትምህርት፣ የትኛውም ትምህርት በእግዚአብሔር ቃል መፈተሽ አለበት። በቃ ሁሉም ሰዎች ናቸው። እግዚአብሔር ሐዋርያትና ነቢያትን የሰጠ። ከዛ በኋላ ያሉ ሰዎች ሁሉ ከኛ የቀደሙ ሰዎች ናቸው። ከኛ የቀደሙ በመኖር የቀደሙ ሰዎች ስለሆኑ አሁን ዛሬ አንተ መጽሐፍ ብትጽፍ ጌታ ኢየሱስ ከዘገየ ከአንድ ከ20 ከ30 ከ40 ዓመት በኋላ የአንተ መጽሐፍ እኮ ሊነበባል፣ በዛኛው በሚመጣው ትውልድ ይነበባል። ያ ማለት አንተ የመጨረሻ ልትደረግ አትችልም። ሁሌ የመጨረሻ መሆን ያለበት መጽሐፍ ቅዱስ ነው እና እዛ ላይ ካለ አባቶች አሉ፣ scholars ኦች አሉት አላሉት ብዙ በዛ ላይ እንትን አላደርግም፣ dependent አልሆንም ማለት ነው። እነኚህ በ scholars የተጻፉ ማንኛውም መጽሐፍቶች ግን አትጠቀምበትም ማለት አይደለም። ትጠቀማለህ፣ ታያለህ። ከዚህ ከመጽሐፉ ጋር የሚስማሙ ሀሳቦች ሲሆኑ ትቀበላለህ። ከመጽሐፉ ጋር የማይስማሙ ከሆኑ ደግሞ ትጥላለህ ማለት ነው። ስለዚህ scholars ን የማናናቅ ጉዳይ አይደለም። የታሪክ መዛግብትን የማናናቅ ጉዳይ አይደለም። ለመጽሐፍ ቅዱስ ከፍተኛውን ቦታ የመስጠት ጉዳይ ነው። መጽሐፍ ቅዱስ ካለ በኋላ መጽሐፍ ቅዱስ እንደዚህ ቢልም እንኳን የሆኑ scholar ኦች እንደዚህ አላሉም ነበርና የመጽሐፍ ቅዱስ ሀሳብ ግን ይቅር ወደሚባል ደረጃ ከመጣ፣ ምርጫ ላይ ከመጣውኝ የ scholars የሚባል የታሪክ መዛግብት የሚባለው ይቀራል እንጂ የመጽሐፍ ቅዱስን የሚተካልኝ ሊኖር አይችልም። እና ያንን መንገድ እያያችሁት እንደሆነ ነው እያየው ያለሁት። በዛው ቀጥሎ አሁንም box ኡ ስላለ ሁሉ ቦታ ላይ box አለ፣ የትም አይቀርም ማለት ነው box ኡ ማለት ነው። እኔንም ያካትታል ይሄ። ስለዚህ box ውስጥ ሊያስቀምጧችሁ የሚፈልጉ ሰዎች ሲኖሩ ከዛ የሚያክል box ወጥታችሁ አንድ ደግሞ ሌላ ሰውዬ ደግሞ ሌላ box ሊሰራባችሁ ወይም ሌላ የሆነ ተቋም box ሊሰራባችሁ መፍቀድ የለባችሁ። አሁንም እስከ መጨረሻ ድረስ እኔም እናንተም ታማኝ መሆን ያለብን ለእግዚአብሔር ቃል ነው የሚለውን ነገር ነው። እናንተንም በዚህ አጋጣሚ appreciate ማድረግ ስለፈለግኩ ነው። ወደ ጥያቄው ስመጣ
Thank you። አንድ ነገር confirm ላድርግልህ፣ ዛሬ የገጠመን ነው እና ይህንን ጥያቄ ከአባቶች የጠየቀ ማንን ታውቃለህ? እና ይህንን ሀሳብ ከአባቶች ያሰበ ከአባቶች ያመነ የሚለው አሁን አንተ ስትለው እየሰማሁህ ነው እና በጣም ይቅርታ አድርግልኝ interrupt ስላደረጉ፣ ግን confirm ላድርግልህ ብዬ ነው። በዚህ ልክ ነው የሚታሰበው። ማን አስቦታል? ማን ከዚህ በፊት ይህንን ነገር አንስቶታል የሚሉ ነገሮች ይነሳሉና this is obviously ያለ ነገር ነው ያነሳኸው እና በጣም የማዝንበት ውስጤም የሚያዝንበት ነው። ሰዎች መጠየቅ አለባቸው ብዬ አስባለሁ። Especially ደግሞ አሁን ያለንበት century ላይ የትም ቦታ ይሁኑ ምን ለማለት ነው? ኢየሱስ ማን ነው? የማመልከው አምላክ ማን ነው? የማነበው መጽሐፍ ምንድን ነው የሚለውን ነገር ሰዎች ሁል ጊዜ question ሊያደርጉ ይገባል እና ያንን ደግሞ የሚመልስ ራሱ አምላክ የሚመልስ ነው ብዬ ነው ደግሞ especially ከአምላክ ጋር ከእምነት ጋር የተገናኘውን ነገር ሰዎች የሆነ የነሱ ቅድም box እያልክ የምትለው ነገር break መደረግ አለበት ብዬ አምናለሁ እና ትክክለኛ ነገር ነው የተናገርከው። ጌታ ኢየሱስ ይባርክ። ጥያቄውን ደግሞ ብትመልስልኝ ደስ ይለኛል።
Okay፣ እሺ፣ በርቱ። እንግዲህ እንደዚሁ ቅዳሜ ቅዳሜ እኔም ብቅ ስለምል እንደዚሁ አንዳንድ ነገሮች ካሉ እንደዚሁ ብታመጡ ደስ ይለኛል። እንወያይባቸዋለን፣ እኔም እማርባቸዋለሁ፣ እኔም አያቸዋለሁ።
ምናልባት እኔ ያላየኋቸው፣ እኔ ያልታዩኝ ነገሮች በእኔ ጥናት በእኔ ደረጃ ካሉ ደግሞ የበለጠ ለማየት እሞክራለሁ። ኢየሱስ ክርስቶስ የእናንተ ኢየሱስ ክርስቶስ አምላክ ከሆነ፣ በምድርም ላይ ያለ አምላክ ነው ከተባለ obviously አብ ነው መሆን ያለበት። ምክንያቱም አምላክ ወደ አምላክ ሊጸልይ አይችልም። አብ አይደለም ከተባለ ደግሞ አሁን እናንተ እንዳላችሁት ሰው ብቻ ነው መሆን ያለበት እንጂ አምላክም ሰውም ሆኖ at the same time ግን ወደ ሌላ አምላክ ደግሞ የሚጸልይበት ምክንያት የለም። በምንም አይነት justify መደረግ አይችልም። አምላክም ሰውም ሆኖ ወደ ሌላ አምላክ ደግሞ እየጸለየ ነው። ወደ ሌላ አምላክ ማለት in a sense እንደዚህ መድፈር አይችልም። ምክንያቱም ያ ሌላኛው የሚሉት person እሱም አምላክ ነው። ይሄ እዚህ ምድር ላይ ያለውም ደግሞ person አምላክ ነው። ግን ስለማይፈቅድላቸው መጽሐፍ ቅዱስ ከአንድ በላይ አምላክ ግን አንድ አምላክ እያልን ያለ ነው ይላሉ። አሁን አብም በዚህ ምድር ላይ የወረደው ወልድም አምላክ ነው ብለንላችሁ፣ እዛ ደግሞ ከሱ በተለየ አካል ያለው ደግሞ እሱም አምላክ ነው ብለንላችሁ፣ ግን ሁለት አምላክ እያለን እንዳይመስላችሁ የሚል አባባል አለ። ግን እንደሱ ሊሰራ አይችልም። ምክንያቱም አምላክነት አንድ ብቻ ነው የሚለው ነገር በጣም ወሳኝ ስለሚሆን ማለት ነው። ኢየሱስ ክርስቶስ በምድር ላይ ያለ ደግሞ ሰው ሆኖ መጥቶ ባለበት ሁኔታ ላይ አባትነቱ ደግሞ አለ ከተባለ እነዚህ ሁለቱ ነገሮች አባትነቱ ከአምላክነቱ ጋር ስለሚሄድ እነዚህ ሁለቱ ነገሮች እንዴት ይታረቃሉ የሚል ነገር ነው አሁን አንተ ያነሳው። ኢየሱስን
ከልጅነት ጋር ቤኪ የዘላለም አባት ነው፣ እንደገና የእግዚአብሔር ልጅ ነው። ሁለቱ ነገሮች ልጅነትና አባትነት at the same time ይሄዳሉ የሚለው ነው።
አሁን የዘላለም አብረው የማይሄደው ምን ሲሆን ብቻ ነው መሰለህ? የዘላለም ልጅና የዘላለም አባት የሚባል አብሮ አይሄድም። አሁን በዛኛው ጎራ ያለው ችግር የዘላለም አባትም አለ። አሁን ለኢየሱስ መጽሐፍ ቅዱስ የዘላለም አባት ነው የሚለው፣ ግን እሱን መስጠት አይፈልጉም። የዘላለም አባት እሱን መስጠት አይፈልጉም። የዘላለም ልጅ ነው ለእሱ መስጠት የሚፈልጉት። መጽሐፍ ቅዱሳችን ደግሞ የዘላለም ልጅ የሚባል ነገር አያስተምርም። የዘላለም ልጅ የሚባል ነገር አያስተምርም። ለዛ ተብሎ የሚቀርቡ ነገሮች አሉ። እሱን እያንዳንዱን እያነሳን ልናያቸው እንችላለን። አንድም ቦታ ላይ አሁን የዘላለም አባት የሚል ቃል በቃል ነው የተጻፈው። የዘላለም ልጅ የሚባል ግን የተጻፈ ነገር የለም። ሌላኛው step አንድ ነገር ደግሞ አልተጻፈም ወደሚለው ከመጣህ በኋላ አይ ቀጥታ ቃል በቃል ባይጻፍም ደግሞ ሊያሳይ የሚችል መንገድ ካለስ የሚል step አለ። እሱንም step ሄደን አይተነዋል። እሱንም step አይተነዋል። የለም። አሁን ኢሳያስ ላይ አይተኸው ከሆነ ምንድን ነው የሚለው? ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል ነው የሚለው። ይሄ ልጅ ወንድ ተብሏል። ወንድ ልጅ ደግሞ ዘላለማዊ አይደለም። ከዘላለም ወንድ ልጅ አልነበር። ወንድ ልጅ የሚባለው ልጁ ወንድ ልጅ ነው። ወንድ ልጅነት የሚጀምርበት ጊዜ አለ። የዛ ኢሳያስ ላይ የተቀመጠውን ብታየው ሕፃን ተወልዷል ብሎ ነው ወንድ ልጅ ተሰጥቶናል የሚለው። ስለዚህ የልጁን ነገር ያመጣው ሕፃን ተወልዷል ካለ በኋላ፣ ስለዚህ ከዛ በፊት የነበረውን ነገር በወንድ ልጅነት ወይም በሕፃንነት ልንገልጽበት አንችል። ሕፃንነት ሕፃን ሆነ የምንልበት time አለ። ወንድ ልጅ የሚልበትም time አለ። የተወለደው ሕፃን ነው ወንድ ልጅ የተባለው እንጂ ከዛ በፊት ወንድ ልጅ የሚባል ነገር በዛ ተገልጾ አያውቅም። ኢየሱስ ወደ ምድር በሚመጣበት ጊዜ ደግሞ ኢየሱስን ያው እናንተም ይህንን እንድትፈትሹ ማበረታታው ምንድን ነው? ኢየሱስ ክርስቶስ ደግሞ በምድር ላይ በሚመላለስበት ጊዜ ልጅ ሆኖ የእግዚአብሔር፣ አሁን ከእናንተ ጋር ጥሩ ነገር ነው ብዬ ማስበው የእግዚአብሔር ልጅነቱ ሰውነቱን ለማመልከት ነው የሚለው ነገር ትክክል ነው፣ ትክክል ነው። ምክንያቱም ብዙ ጥቅሶች ያንን ያሳያሉ። ለምሳሌ በሮሜ መጽሐፍ ላይ ስታይ ሮሜ መጽሐፍ ምዕራፍ 10 ላይ ኃጢአተኞች ሳለን የእግዚአብሔር ልጅ እንደሞተልን ይናገራል።
ሮሜ ምዕራፍ 5 ቁጥር 10 ላይ ይሄ የእግዚአብሔር ልጅ የምንለው ነገር መለኮት ከሆነ then ክርስቶስ ሞተ የማይሉ ሰዎች ምድብ ውስጥ ልንገባ ነው የሚሆነው። ምክንያቱም መለኮት አይሞትም። የእግዚአብሔር ልጅ ያሰኘው ነገር ምንድን ነው? ምክንያቱም የእግዚአብሔር ልጅ ሞቷላ። የእግዚአብሔር ልጅ ሞቷል። የእግዚአብሔር ልጅ በእግዚአብሔር ልጅ ሞት ነው የዳን ነው። በእግዚአብሔር ልጅ ሞት ነው የታረቅነው። የእግዚአብሔር ልጅ የሚለውን term ለመለኮት ከሰጠነው በየትኛውም time ላይ የእግዚአብሔር ልጅ የሚለውን term ለመለኮት ከሰጠነው እንግዳው የሞተልን የለም ማለት ነው። እሱን ነው መታሰብ ያለበት። ብዙ ጊዜ ግን እንደዚህ አይነት ውይይቶችን ሳስባቸው ከሆነ ከቤት ከተቋም ጋራ፣ ከ scholars ጋራ፣ አባቶች ምን ብለዋል ከሚል ነገር ጋር ነው እንጂ የሚያያይዙት ምንድን ነው እያልን ያለ ነው። የእግዚአብሔር ልጅ የሚለውን ነገር ለመለኮት ከተሰጠ ሞተ ለሚባለው ብለን ለምናውጀው ነገር የእግዚአብሔር ልጅ የሚለውን ነገር ለመስጠት መድፈር ያስፈልጋል። ሞተ የምንለው ነገር ምንድን ነው? ሮሜ ምዕራፍ 5 ቁጥር 10 ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁን ከታረቅን በኋላ በሕይወቱ እንድናለን ይላል። ስለዚህ ያ የሞተው ሞተ የምንለው ነገር የእግዚአብሔር ልጅ መባል አለበት። አለዛ ያ ሞተ የምንለው ነገር የሆነ ዝም ብሎ ስጋ ምናምን ብለን ከተው ነው then ማን ነው የሞተው? ያ የሞተው ሰውነት የእግዚአብሔር ልጅ ካልተባለ ታዲያ ማን ነው የሞተው? ያ የእግዚአብሔር ልጅ ስንል ስለ ሰውነቱ አይደለም የሚያወራው። እሺ ስለ ምንድን ነው የሚያወራው? መለኮትነትና ሰውነት አይ እሺ መለኮትና ሰውነት ነው የሞተው? No፣ መለኮትና ሰውነትም አልሞተም። እሺ የእግዚአብሔር ልጅ የሚለው ነገር ሰውነቱን ነው የሚያመለክተው? አይ ሰውነቱን ይሄ ማንትስ የሚባል ቤተ እምነት ሀሳብ ነው። ሰውነቱ ነው የእግዚአብሔር ልጅ የሚባለው የሚሉት እነሱ ናቸው እንጂ አይደለም ይለዋል። የተቋም ፍራቻ ነው ያለው ሰው ውስጥ። እንደዚህ ብዬ ባመን የሐዋርያት ቤተክርስቲያን ነው ሊሉ ይሉኛል። እዚህ ሚዲያ አካባቢ ላይ ያገኘሁትን fame ይቀንስብኛል፣ እዚህ ጋር ያለው ዝና ይቀንስብኛል ብሎ ነው ሰው የሚፈራው ነው። ታማኝ መሆን ያለብን ለእግዚአብሔር ቃል ነው። አንድ ቃል ተሰሎንቄ ላይ፣ አንደኛ ተሰሎንቄ ላይ ልጨምርልህና የአንተን ሀሳብ ጠቅለል ለማድረግ ልሞክር። አንደኛ ተሰሎንቄ ምዕራፍ 1 ላይ ደግሞ ምን የሚል ቃል አለ? አንደኛ ተሰሎንቄ ምዕራፍ 1 ቁጥር 9 ላይ እነርሱ ራሳቸው ወደ እናንተ መግባታችን እንዴት እንደነበረ ስለኛ ይናገራሉና ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ ከሙታንም ያስነሳውን ልጁን። እውነተኛ አምላክ ማንን አስነሳው ከሙታን ነው የሚለው? ልጁን ከሙታን አስነሳው ነው የሚለው። ስለዚህ ልጁ እያለ refer እንዲያደርግ እዚህ ጋር የሚጠቅሰን የሞተው ከሙታንም የተነሳው ልጁ ተብሏል። ለዛ ከሙታን ለተነሳው አካል ይሄ የእግዚአብሔር ልጅ ነው የሚል ከነፈግ ነው። እሺ ማን ነው የተነሳው? ሰውነቱ የእግዚአብሔር ልጅ መባል የለበትም ካለን የእግዚአብሔር ልጅ የሚለው ነገር ሰውነቱን refer የሚያደርግ አይደለም፣ ከዘላለም የነበረ መለኮትን ነው refer የሚያደርገው ካል ከዘላለም የነበረ መለኮት አልሞተም፣ አልሞተም። የሞተው ሰውነቱ ነው። እሱም ተናግሯል። ዮሐንስ ወንጌል ምዕራፍ 2 ላይ ሲናገር ይህን ቤተ መቅደስ አፍርሱት፣ በ3 ቀን አነሳዋለሁ አላቸው ይላል። እነሱ ከ46 ዓመት ጀምሮ ሲሰራ የነበረውን ቤተ መቅደስ ነበር የሚያስ እሱ ግን ስለ ሰውነቱ ይል ነበር ይላል። ስለ ሰውነቱ ቤተ መቅደስ ይል ነበር። ስለዚህ ስለ ሰውነቱን መጽሐፍ ቅዱሳችን የሞተልንን የተነሳልንን ያንን ሰውነት የእግዚአብሔር ልጅ ብሎ ይጠራል። ይህንን ለመቀበል ፈቃድ ማን scholar ነው ያለው? እኔ ምን አገባኝ? ከእግዚአብሔር ቃል እኮ የሚበልጥ ነገር የለም እኮ። የ scholar ሐሳብ እኮ የምትቀበለው ከመጽሐፍ ቅዱስ ጋር ሲስማማ ብቻ ነው። አይ የተኛው dictionary እንዲህ dictionary እኮ የጻፉ ሰዎች ናቸው እኮ። Scholars comment እኮ ሰዎች ናቸው።
መጽሐፍ ቅዱስ ስናገር እኮ inspired word of God ነው ብለን እኮ ነው የምናምነው። መጽሐፍ ቅዱስ የሚባል ነገር ከ scholars ጋራ ወይም ደግሞ ከ dictionary ከጻፉ ሰዎች ጋር እኮ ሊገናኝ አይችልም። ስለዚህ ይሄ አለ። በምድር ላይ ግን ሲመላለስ ኢየሱስ ክርስቶስ በሰውነት ልክ ብቻ ነው የተመላለሰው የሚለው ነጥብ ላይ ደግሞ ሲመጣ ከዛ የሚያልፉ ነገሮች ደግሞ እናገኛለን። ለምሳሌ ማርቆስ ወንጌል ምዕራፍ 2 እና ዮሐንስ ወንጌል ምዕራፍ 2 ላይ ያሉ ቃሎችን ደግሞ ስናያቸው ይሄ ለእግዚአብሔር አብ የተሰጠ ለአምላክነት ብቻ የተሰጠን ነገር ደግሞ እናያለን። ለምሳሌ ማርቆስ ምዕራፍ 2 ቁጥር 8 ምን ይላል? ወዲያውም ኢየሱስ በልባቸው እንዲህ እንዳሰቡ በመንፈሱ አውቆ እንዲህ አላቸው፣ በልባችሁ ይህንን ስለምን ታስባላችሁ? ሽባውን ኃጢአትህ ተሰረየችልህ ከማለት ወይስ ተነሳ አልጋህን ተሸክመህ ሂድ ከማለት ማናቸው ይበልጣል አላቸው ይላል። ይሄ በልባቸው ያለውን በመንፈሱ ግን በልባቸው ያለውን ያውቅ ነበረ ብሎ ያስቀምጣል። ዮሐንስ ወንጌል ምዕራፍ 2ም ላይ ተመሳሳይ ይህንኑ አይነት ያነሳና ዮሐንስ ወንጌል ምዕራፍ 2 ወደ መጨረሻው አካባቢ ላይ አንስቶ እንደዚህ ብሎ ይናገራል። በፋሲካ በዓል በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ ብዙ ሰዎች በስሙ አመኑ። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር፣ ስለ ሰው ማንም ሊመሰክርለት አያስፈልገውም ነበርና ይላል። እና በልባቸው ያለው ስለ ሰው ያውቅ ነበር ሲባል በሰው ልብ ያለው በልባችሁ ለምን ይሄን አሰባችሁ ብሎ የሚያውቅ መጽሐፍ ቅዱሳችን አንተ ብቻ የሰው ልጆችን ልብ ታውቃለህ። ይሄ ሰው የሚባል ያውም በእኛ ደረጃ በእኛ ልክ ብቻ ያለ ሰው ብለን ኢየሱስን አስቀምጠነው የሰውን ልብ ሁሉ የሚያውቅ ሰው ማን ነው ያለው? ከሰውነት የሚያልፍ ነገር ደግሞ እሱ ጋር አለ። ለዚህ ነው ኢሳይያስ ሲናገር ሕፃን ተወልዶልናል ወንድ ልጅ ተሰጥቶናል ካለ በኋላ አለቅነት በጫንቃው ላይ ይሆናል ብሎ ካስቆጠረን አለቅነት መካከል አንዱ ኃያል አምላክነት፣ የዘላለም አባትነትና የሰላም አለቃ ነው። ስለዚህ ኢየሱስ ክርስቶስ የሰላም አለቃነቱን ይቀበላል። በምድር ላይ ያለው ሰው ግን ኃያል አምላክነትና የዘላለም አባትነቱን ግን ነው አይደለም፣ ሰው ብቻ ነው የሚለው ነገር ይሄ እግዚአብሔር ካለ አሁን በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። መጽሐፉ ይላል ወይ ነው እንጂ በእኛ አእምሮ comprehend ይደረጋል ወይ አይደለም። ስለ መጽሐፍ ቅዱስ ስለ መንፈሳዊ ነገር በምናነሳበት ጊዜ proof የምናደርገው biblical proof አለ ወይ ነው እንጂ logical proof አለ ወይ አይደለም። እንደሱ አይሰራም። በጣም ብዙ ነገሮችን ከመጽሐፍ ቅዱስ ማምጣት እንችላለን። በ logical proof ልንወስዳቸው ማንችላቸው biblical proof ስላለው ነው የምንቀበላቸው። በጣም ብዙ ነገሮች ማለት ነው። ለምሳሌ ዘኍልቍ መጽሐፍ ላይ ሄደህ አህያ ተናገረ ይላል። Logical proof ላይ መተህ በየትኛውም ዘመን እስኪ አንድ scholar ወይም አንድ የሆነ ሳይንቲስት አህያ ሲናገር የአህያ አምጣ ብለህ ብትል ከየት ይመጣል? የለም። Biblical ግን proof ነው። ስለዚህ logical proof ሳይሆን biblically ነው ካለ መጽሐፍ ቅዱስ ያንን ነው የምንቀበለው። እንዴት ሊሆን ይችላል? በእኔ አእምሮ ከበደኝ አይደለም። በእግዚአብሔር ቃል ውስጥ አለ ወይ? ይሄ ሰው ተብሎ በምድር ላይ የሚመላለሰው ኢየሱስ ሰው ብቻ ሳይሆን በመንፈሱ ግን የሰው ልጆችን ልብ ነው የሚያውቀው ካለ በመንፈሱ እግዚአብሔር ነው ማለት ነው። መጽሐፍ ቅዱስ በአንደኛ ዮሐንስ ምዕራፍ 3 ቁጥር 20 ላይ እግዚአብሔር የሰው ልጆችን ልብ ምን ያደርጋል ይላል? ያውቃል ይላል። እግዚአብሔር ነው የሚያውቀው። የሰው ልጆችን ልብ ማን ያውቃል? እግዚአብሔር ያውቃል ነው የሚለው። ስለዚህ ኢየሱስ ክርስቶስ በ physically ሰው ነው፣ በዛ በሰውነቱ ሰው ነው። በመንፈሱ ግን ሁሉን የሚያውቅ እግዚአብሔር ነው። አለበለዚያ ሰው ብቻ አድርገነው መንፈሱን ምን እናድርገው? መንፈሱ የሰው ልጆችን ልብ ሁሉ የሚያውቅ ነው ካለ አይ መንፈሱም ሰው ነው፣ የሰው አይነት መንፈስ ነው ብለን ለማስቀመጥ አንችልም። የሰው አይነት መንፈስ የሰው ልጆችን ልብ ሁሉ የሚያውቅ የሰው መንፈስ የለም። ስለዚህ ሰውነቱንም መቀበል አለብን። ከዛ በላይ ደግሞ የተቀመጠውንም መቀበል አለብን። ይህን ስንቀበል logically አልመጣልኝም አለ የሚለው እሱ መጽሐፍ ቅዱስን እያጠናህ እንትና ማስረጃ አይሆንም። Biblically proof ነው ወይ የሚለው ነገር ነው መታየት አለበት። ሌሎችም ነጥቦች አሉ፣ እነሱ እናያቸዋለን። እኔ ግን በዚህ ምክንያት ነው ኢየሱስ ክርስቶስን የእግዚአብሔር ልጅ ያሰኘው ሰው ሆኖ መወለዱ፣ ይሄ ሞተ የምንለው ሰው በመሆኑ መሆኑ ከሞት ተነሳ የምንለው ሰው መሆኑ ይሄ ሐዋርያት ሥራ ምዕራፍ 17ም ላይ አለ። እግዚአብሔር ያለማወቅን ወራት አሳልፎ ሰዎችን ሁሉ ንስሐ እንዲገቡ ያዛል ይልና ሰው የሚለውን ነገር ያመጣዋል። እዛ ጋም ያለማወቅን ወራት አሳልፎ በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል፣ ቀን ቀጥሯልና በዚያ ቀን ባዘጋጀው ሰው ይላል። ባዘጋጀው ሰው እጅ በዓለሙ ሁሉ ላይ በጽድቅ ሊፈርድ አለው። እርሱን ከሙታን በማስነሳቱ ሁሉን አረጋግጧል። ማንን ነው ከሙታን ያስነሳው? ይሄንን ሰው። በሌላ ቦታ ላይ ልጁን ይላል። ስለዚህ ይሄ ሰው ነው የእግዚአብሔር ልጅ እየተባለ ያለው። ሰውነቱ ደግሞ ዘላለማዊ ተብሎ አይጠቀስም። አባትነቱ ነው። ለኢየሱስ ዘላለማዊነትን መስጠት ከተፈለገ አባትነቱ ነው ዘላለማዊ መባል ያለበት እንጂ ሰውነቱ ዘላለማዊ ሊባል አይችልም የሚል ነው። ይህንን እንናገራለን። የግዴታ ሰዎች ከኛ ጋር መስማማት አለባቸው የግድ አንልም። ግን ያው አቋማችንን መጽሐፍ ቅዱሳዊ ያለውን እውነታችንን እንገልጻለን። በዚህ ሁኔታ ነው የምረዳው።
ቤኪ እጅግ አድርጌ አመሰግናለሁ። ያው በዝና ነበር ማቅህ፣ ዛሬ ደግሞ መጥቼ በዚህ መልኩ አክብረህ አስገብተህ ጥያቄ ተቀብለህ ስለመለስክ respect አለኝ። እሱን መናገር እፈልጋለሁ። አንድ ነገር ግን የምልህ የሆነ ጊዜ ላይ ጥያቄዎች አሁንም የፈጠሩብኝ አንዳንድ ነጥቦች አሉና እነሱንም ሌሎችንም ጥያቄዎች አደራጅቼ መጥቼ የምጠይቅበት specially ክርስቶስ ማንነት የኢየሱስ ማንነት ላይ እና ምንነት ላይ ጥያቄዎች አሉኝና እነሱም የምጠይቅበት ነገር ብትፈጥርልኝ ደስ ይለኛል። ይሄንን መጠየቅ እፈልጋለሁ። Follow አድርጌ ያለው follow ብትመልስልኝ ብዙ መማር እፈልጋለሁ።
ደስ ይለኛል። እኔ ቅድም ነግሬሃለሁ፣ የእውነቴን ነው የነገርኩህ። የግድ መስማማት የለብንም። ግን ይሄ አሁን የያዝከው የአጠናኑ መንገድ ከ box ኡ ውጭ ሆኖ የምታጠናው አጠናን በጣም ደስ የሚል እኔ እግዚአብሔር የሚከብርበት ብዬ ነው የማስበው። ምክንያቱም ለእግዚአብሔር ለቃሉ ክብር ሰው ሲሰጥ ሰዎች የእኛን ሀሳብ ለምን ካልተቀበልክ በሚል ብቻ ነው ተቃርኖ የሚመጣው እንጂ እኔ እግዚአብሔር የሚደሰትበት ነው ብዬ ነው የማስበው። ቃሉን መከተል አለብኝ፣ በቃሉ ነው መሄድ ያለብኝ እንጂ የሆኑ ሰዎች shape ባደረጉት መስመር በዛች ብቻ ነው መሄድ የለብኝም፣ ቃሉን ማየት አለብኝ የሚለው ነገር በጣም የተደነቅኩበት የተገረምኩበት ነው። እኔ በበኩሌ ይህንን ለማገዝ ደግሞ በእኔ በኩል በጣም በጣም ፈቃደኛ ነኝ። እኔም follow የሚባለውን ነገር አሁን የቱ ጋር ስነካው እንደሚመጣ አላውቅም። ብዙ ጊዜ ነው ግን ያው follow አረጋለሁ። እንዴ ለካ ስም እንትን መንካት ይችላሉ ለካ። Okay፣ ስለዚህ follow አረኩ አይደለ? Yeah፣ ልክ ነው። Follow አድርጌያለሁ።
Thank you ቤኪ፣ ጌታ ኢየሱስ ይባርክ። ተባረክ።
ተባረክ። እሺ፣ ሌላ ሰው ላስገባ።
ወንጌል ያሸንፋል ኢየሱስ።